የዱባዮቹ ዱካም ሬስቶራንትና ዳንኪራ ባርና ግሪል እንኳን ለፋሲካ በዓል አደረሳችሁ ይላሉ። በዱካም ሬስቶራንት ሁሌም ፋሲካ ነው። ቁርጡ፣ ጥብሱ፣ ክትፎ፣ ድንቅ መስተንግዶ፣ የተንጣለለ ግቢውና የመኪና ማቆሚያው ከወዳጅ ዘመድ ጋር በምቾት እንዲመገቡና እንዲዝናኑ የሚያደርግ ልዩ ነው። ዱካም ሬስቶራንት። በዳንኪራ ባርና ግሪል ደግሞ ከልቦ ፈታ ዘና ይላሉ። በተዝናና መንፈስ ጎንጨት እያሉና በሙዚቃ እየተዝናኑ ልዩ ምሽት ያሳልፋሉ። ሰርክ ሮብ ሮብ ደግሞ ልዩ የሳልሳ ምሽት ነው። Wow፣ መቼ መሽቶልኝ ያሰኛል። በነገራችን ላይ በዳንኪራ ባርና ግሪል በቅርቡ ሙሉ የባንድ ባህላዊና ዘመናዊ የሙዚቃ ምሽት እንደሚጀመር እናበስራለን። መልካም በዓል ይሁንላችሁ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣልዎ። ሀብን ኮል የኢንተርኔት አገልግሎት ወደሌላቸው ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወዴትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application ወይም መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ማለት ነው ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው እላይ ያለው ሶስት መስመር ወይም ሜኒውን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች የፈለጉትን በመምረጥ ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቦ ቀንሰው በየትኛውም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀት አርስ። ይህ አዋዜ ሰበር ነው። አድማጮች፣ ተስፋ የተጣለበት የእስራኤልና የሐማስ በግብፅና በኳታር እንደዚሁም በዩናይትድ ስቴትስ አሜሪካ አደራዳሪነት ካይሮ ውስጥ ሲካሄድ የሰነበተው የተኩስ ማቆም ስምምነት እንደ ወትሮ አሁንም ፍሬ የያዘ አይመስልም። የሚሰሙት ዜናዎች በተለይ በዚህ ጦርነት ሰለባ ለሆኑ በዚህ በኩል ለብዙሃን ጋዛውያን፣ በሌላ በኩል ደግሞ ለእስራኤል የታገቱ ቤተሰቦች የሚያስከፋ ሆኖ ነው ያገኘነው። በሚያሳዝን ሁኔታ አሁንም ውጤት ላይ መድረስ እንዳልቻሉ ነው ዘገባዎች የሚያመለክቱት። ኢሳያስ።
በዓለም በጣም የሚያሳዝን ዜና ነው ይሄኛው። ምክንያቱም በጣም ትልቅ ተስፋ ነበረው እያንዳንዱ የዓለም ሕዝብ ማለት ይቻላል። እኛም ደግሞ በትልቅ ተስፋ ነበር እንጠብቀው የነበረው እና አሁን ይሄ ስምምነት አልተፈጸመም ማለት ዳግም የፍልስጤማውያኑን ሞት እናያለን ማለት ነው።
አዎ፣ ስቃዩ ወይም ደግሞ ሞት፣ መቁሰል እንደዚሁም ስሜታዊ ስቃዮች ተጠናክሮ ነው ሊቀጥል የሚችለው። ጦርነቱን እስካሁን ሊያስቆመው የቻለ ስምምነት ሊደረስ አልቻለም። የመጨረሻው የምታስታውሰው ህዳር ላይ የደረሰ ስምምነት ነው። የተከታታይ 2 ሳምንት ፋታ የተገኘበትና የእስረኛና የታጋቾች ልውውጥ ተደርጎ እርዳታም በተጠናከረ መንገድ ለመግባት የቻለባቸው አጋጣሚዎች ናቸው። ከዛ በኋላ ነው እንግዲህ እስካሁን ድረስ ፓሪስ አልቀራቸውም። እንደገና ግብፅ ዝም ብሎ የውሃ መንገድ ነው። ኳታር፣ ግብፅ፣ አሜሪካ፣ ራሷ እስራኤልና የሐማስ መሪዎች ላለፉት መቁጠር ትችላለህ እንግዲህ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ 5 ወር ገደማ። በእነዚህ 5 ወሮች ውስጥ ግን ምን ደርሷል ብለህ ብትለኝ በዚህ በኩል ያው ለምሳሌ አሁን እጄ ላይ ባለው ቁጥር ጋዛ ላይ የሞቱት ሰዎች ቁጥር ያው ይሄ በውስጡ የሐማስ ወታደሮችም ተዋጊዎችም አሉ፣ ግን ሲቪሊያኖችም አሉ። ከ34,600 በላይ ሆኗል።
የቆሰሉትን ብትጠይቀኝ ከ78,000 በላይ ነው። ይህ በእንዲህ እንዳለ በዚህ በኩል ደግሞ መጀመሪያ ላይ ስንሄድ 240 ታጋቾች እንደነበሩ ነው የምናውቀው። መጀመሪያ ላይ በነበሩት አጋጣሚዎች ከቤተሰቦቻቸው ጋር ለመቀላቀል የቻሉ አሉ። ከዛ በኋላ ደግሞ በራሷ በእስራኤል ነፃ ወጣቻቸው አንድ ሁለት ሰዎች አሉ። ከዛ በኋላ ግን ሬሳቸው ነው እየተገኘ ያለው። አሁን ለምሳሌ 129 ቁጥር ይጠራል እንጂ 101 ገደማ የሚሆኑት ናቸው በሕይወት ያሉት ነው የሚባለው። ለዚህም ዋስትና የለውም። እስካሁን ድረስ ለምሳሌ ሐማስ የቀረበለት አንዱ ጥያቄ ስማቸው እንዳለ ተዘርዝረው ማን በሕይወት እንዳለ ማን በሕይወት እንደሌለ ግለጽ የሚል ነው። ይህንን ላደርግ አልችልም ማለት ምክንያቱም ጦርነቱ ባልቆመበት ሁኔታ እኔ እጅ የሚገኙ አሉ። በሌሎች ኃይሎች ለምሳሌ Islamic Jihad አለ፣ ሌሎችም faction ኖች አንጃዎች አሉ። እነሱ ጋር ያሉትን ተንቀሳቅሼ አስተባብሬ ለመያዝ እንትን ያስፈልገኛል በሚል ይሄ ራሱ እርግጠኛ ያልሆነበት ነው። እና በዚህ በኩል እንግዲህ አሁን በእስራኤል በኩል አሁን ትልቅ የፖለቲካ ግፊት ሆኖ ያለው እነዚህን ታጋቾች የማስለቀቅ ሁኔታ ነው። እነዚህ ታጋቾች ደግሞ ጦርነቱ ከተጀመረ 6 ወር አስቆጥረዋል። ከመሬት በታች በምን ሁኔታ ውስጥ እንደሚኖሩ አይታወቅም። ያለውን ነገር መረዳት ትችላለህ። ስለዚህ ምንድን ነው መደረግ ያለበት? የቱ ጋ ነው ጠብ ስትል ሁለቱም የሚናገሩትን ነው የምናዳምጠው። ለምሳሌ የዛሬውን ምክንያት እንመልከት። የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ምንድነው የሚሉት? ሐማስ የተኩስ አቁም እንዲደረስ ከቶም ምረኛ አይመስልም እና ይሄ ደግሞ አሁን የቀረበው እና እኛ ብዙ መቻቻል ያደረግንበት የተኩስ አቁም ስምምነት ሊፈረምበት ካልቻለ፣ እዚህ ላይ ልንመስማማት ካልተቻለ ወደ የምንድን ነው የራፋውን ማጥቃት መቀጠል ብቻ ነው የሚል መግለጫ ነው የሰጡት። የተለየ ነገር የለውም። አሁን በካይሮ እጅ የሚገኘውና እስራኤል አይታ አጽድቋለች የሚባለው ጠረጴዛ ላይ ያለ መደራደሪያ የ40 ቀን ተኩስ አቁም ነው። እነዚህ 40 ቀናት እያንዳንዱ ቀን በወርቅ የሚመነዘር ነው። ገብቶሃል? ይሄ 40 ቀን ሌላ 40 ቀን ሌላ 20 ቀን እየወለደ ዞሮ ዞሮ ለአንድ ዓመት ያክል ተኩስ እንደሚያስቆማቸው ነው የታመነው። ስልቱ ያ ነው። አሁን ትልቁ ጥያቄ ለምሳሌ ኔታንያሁ የሚሉት ሐማስ መጀመሪያ በዚህ ድርድር ላይ የያዛቸውን የመጨረሻ የመደራደሪያ ነጥቦቹ ላይ ክችች እንዳለ ነው። ድርድሮች በተለያየ መንገድ ቢደረጉም እንግዲህ compromise የምትለው ነገር አለ። ወደ compromise ሊመጣ አልቻለም። ለምሳሌ የሚጠይቃቸው ጥያቄዎች እዚህ ስምምነት ላይ ለመፈረም የእስራኤል ወታደሮች ከጋዛ መውጣት አለባቸው። ሁለተኛው ደግሞ ጦርነቱ መቆም አለበት በዘላቂነት፣ no war፣ በቃ ጦርነቱ መቆም አለበት፣ ሐማስ በስልጣኑ ላይ እንደነበረ መቀጠል አለበት የሚሉ ናቸው። እነዚህን ሶስት ነገሮች ደግሞ እኛ ልንቀበል አንችልም። እነዚህን ሶስት ነገሮች ብንቀበል ሐማስ ከዚህ በፊት ያደረሰብንን ፍጅት፣ አስገድዶ መስመርና እገታ ደግሞ ደጋግሞ እንዲቀጥል መፍቀድ ማለት ነው በማለት ነው ይህን ኔታንያሁ የሰጡት ምላሽ ማለት ነው። ለኔታንያሁ ምላሽ ደግሞ የሐማሱ የፖለቲካ ቢሮ መሪ ኢስማኤል ሐኒየህ ኳታር ነው የሚኖሩት። ለዚህ ዙር የአሁን የካይሮ ድርድር መቋረጥ ወይም ያለ ውጤት መበተን ተጠያቂው ኔታንያሁ ነው ነው የሚሉት። ኔታንያሁ እነዚህን የተኩስ አቁም ድርድሮች ሆን ብሎ በሴራ እንዲቋረጡ ያደርጋቸዋል። እና ይህን ማብራሪያ ሲሰጡ ምንድን ነው ያሉት? በዚህ ድርድር ላይ በዋነኛነት የሲአይኤ ዲሬክተሯን በመላክ ጅራፍ እያጮኸች ያለችው ዩናይትድ ስቴትስ አሜሪካ ናት። እና ዩናይትድ ስቴትስ አሜሪካንን ያልናት ምንድን ነው? እስራኤል ጠቅላይ ሚኒስትሩም ኤታማዦር ሹሙም ያጸደቁትን የራፋ ውጊያ እንደማታካሄድ ዋስትና ስጭን የሚል ነው። እንግዲህ ይህንን አሜሪካ ለመስጠት I don't know ምን እንደደረሱ፣ ይህን ዋስትና ማግኘት አለብን ነው የሚሉት። ግን እንደምታውቀው ደጋግመን እንደተናገርነው በእስራኤል በኩል ደግሞ እስካሁን የምንሰማው ምንድን ነው? የሰላም ስምምነቱ፣ የተኩስ አቁም ስምምነቱ ተደረሰም አልተደረሰም፣ ተስማማንም አልተስማማንም የራፋው ማጥቃት ይካሄዳል ነው የሚል ነው።
አዎ አለም፣ አሁን ከዚህ ውይይት አንድ የተረዳሁት ነገር ምንድን ነው? እስራኤል በተለይ ቤንጃሚን ኔታንያሁ አጣብቂኝ ውስጥ ከገቡባቸው አንዱ ነጥብ የታገቱ ህዝቦችን ማስፈታት ነው። ይሄንን የታገቱ ህዝቦችን ለማስፈታት ደግሞ እስራኤል በስም በዝርዝር ይገለጽልኝ ብላ ይሄ ለዚህ ጥያቄ ተገቢ መልስ አለመስጠት በራሱ ለድርድሩ እንቅፋት አይሆንም ወይ?
አሁን ለጊዜው ይሄ ማንነት ያሉበት ሁኔታ በስም ተዘርዝረው ይሰጡኝ የሚለው ከዚህ በፊት ያቀረበችው ነው እና ምንም ፍሬ አልሰጠም። ሐማስም ምንም ልሰጠው የምችለው ነገር የለም፣ የምሰጠው ማረጋገጫም የለም ብለዋል። ይህንን በተመለከተ ይሄ ሀሳብ በዛው ሞቷል። አሁን ግን የሚያሳዝን እንግዲህ የሐማስ የልዑካን ቡድን ቅዳሜ ዕለት ገብቶ ዛሬ እሁድ ተልእኮና አጠናቆ ለምክክር ከበላይ አካላት ጋር ለመመካከር እንደገና ወደ ኳታር ሄዷል። እንግዲህ ምንድነው አንዱ ምንድነው አሁን እንደገና ውይይት አድርገውበት ደግሞ ሊመለሱ ነው ሊሆን የሚችለው። በዚህ በኩል ደግሞ አሜሪካ በአንድ በኩል ኳታር ላይም ተጽዕኖ የማድረግ ነገሮች አሉ። የሐማስ ከፍተኛ መሪዎችን እዛ ኳታር የሚኖሩትን አስወጫቸው የሚል ጥያቄ ልታቀርብ ትችላለች የሚል አመለካከትም አለ። ውይይቱ ላይ አንዳች መቻቻል እንዲደረስ ለማድረግ ነው የሚል ነው። እውነቱን ለመናገር ግን ስምምነት ቢደረስም ለምሳሌ ሐማስ እንግዲህ አሁን እኛ የምናነባቸው ከዚህ ከዜና ምንጮች የምንሰማው ነገር ሁሉን ነገር አይናገርም። አንዳንዱ የመገዳደሪያ ነጥብ ሊሆን ይችላል ብዬ የማምንበትን ነው የምነግርህ። ለምሳሌ ያክል ሐማስ የእስራኤል ወታደሮች ይውጡልኝ፣ ጦርነቱ ይቁም፣ በቃ ጦርነቱ አቆመ ማለት ነው፣ ይቁም፣ በስልጣኔም ባለው ልቀጥል ብሎ ነው ያቀረባቸው። ስምምነት ለመድረስ እንቅፋት ይሄ ነው የሚል አለ። አሁን እዚህ ጋር compromise ሊያደርግ ቢችል ለምሳሌ ያክል okay ምንድነው ለጊዜው ምንድነው በቋሚነት ወይም በዘላቂነት ጦርነቱ ይቁም አልልም። ለጊዜው whatever ይሄንን የምደራደርበት ዋስትና ምናምን ሊል ይችላል። አንዳች ነጥብ ቢገኝ እና ስምምነቱ ቢደረግ፣ በዚህ በኩል ደግሞ እስራኤል የራፋ ማጥቃቷን የማትተወ ከሆነ አሁንም ስምምነት ለማሰብ ያስቸግራል። ይሄ ራፋ የሚባል ቦታ ዓለም አቀፋዊ ትኩረት ያገኘ ነው። እኔ እስካሁን እንደማነበው ራሷ አሜሪካንን ጨምሮ ከዓለም አቀፍ ማህበረሰብ ከፍተኛ ተቃውሞ እየቀረበበት ያለ ነው። ከዓለም የምግብ ድርጅት፣ ከዓለም ጤና ድርጅት bloodbath ብሎ ነው የገለጸው የዓለም ጤና ድርጅት፣ የደም ባህር ነው የሚሆነው የሚል ነው። ምክንያቱም የራፋ የሚባለው የጋዛ ደቡባዊ ጫፍ ነው። በዚህ በጦርነቱ ምክንያት ከጋዛ የተለያየ ቦታ የተፈናቀሉ ፍልስጤማውያን የተጠለሉበት ነው፣ በድንኳን በመሳሰለው ከ1 ነጥብ ወደ 1.2 ሚሊዮን የሚሆን ህዝብ ነው የሚባለው። አሁን አሜሪካ ይህን ማጥቃት እዚህ ቦታ ላይ እስራኤል ማጥቃት ትፈልጋለች። ለምን? ከነበረው 24 የሐማስ ሻለቃዎች ውስጥ intact እንደሆነ ዘመቻ ያልተደረገበት ከነሙሉ ቁጥሩ ከነሙሉ መሳሪያው የሚገኝ አራት ሻለቃ እዛ አለ ራፋ። ስለዚህ የግድ እሱን መምታት አለብኝ፣ መዋጋት አለብኝ ከሱ ጋር። Plus ደግሞ የምታድናቸው በዋነኛነት አራት መሪዎች አሉ፣ ሲንዋርን ጨምሮ የአልኳስም ብርጌድ አዛዥ መሐመድ አዴፍ፣ እንደዚሁም የመሐመድ አዴፍ ወንድም እንዲሁም አንድ አለ። እነሱን የመሳሰሉ ቁልፍ የሐማስ መሪዎች እዚህ ነው ያሉት ነው የምትለው ራፋ። ይህን ጦርነት በማላካሄድበት ሁኔታ፣ ራፋ ላይ በማልዋጋበት ሁኔታ ጦርነቱን አካሄድኩኝ ጨረስኩ ለማለት አልችልም። ይሄ የማይቀር ነው የሚል አቋም አላት። አሜሪካ የምትለው okay ይሄ እንዳይደረግ ነው። ምክንያቱም ከዚህ በለጠ ልንቀበለው የማንችል እልቂት ሊያመጣ የሚችል ነው። እስካሁን ብዙ ደም ፈሷል። ነገር ግን እዚህ ጋር ዘምታለሁ ውሳኔ የመጨረሻ ከሆነ ግን የማይቀር ከሆነ ሰላማዊ ሰዎች ከዚህ ጦርነት በዚህ መንገድ ይጠበቃሉ የሚል ፕላን ስጪኝ ነው የአሜሪካ ጥያቄ። እንግዲህ በእስራኤል በኩል አሁን የምናነበው ምንድን ነው? አንድ 3 ሳምንት 4 ሳምንት ሊፈጅ ይችላል። ድንኳን በበርካታ በድንኳን ተዘርግቶ እነዚህን ሰላማዊ ሰዎችን ወደ shift ለማድረግ ማለት ነው። እንትን በዛ መንገድ ካደረጉ በኋላ ውጊያው እዛ ራፋ ላይ ይካሄዳል የሚል ነው። ስለዚህ እንደምትመለከተው የሚታይ የሰላም ተስፋ አለ እዚህ ውስጥ?
በፍጹም የለም።
ይሄው ነው ኢሳያስ። ይሄ በእንዲህ እንዳለ ዛሬ ሐማስ ሮኬት ተኩሶ 10 እስራኤላውያን ቆስለዋል። አንዱ ምናምን በጽኑ የሚል ነው። ሐማስ መተኮሱን አምኗል። ይሄ የምንድን ነው የውጊያ ክንፉ አልቋስም ብርጌድ የተኮስኩት ከእስራኤል ድንበር 350 ኪሎ ሜትር 350 ሜትር ርቀት ላይ ነው የተኮስኩት። እዛ ጋ ወታደሮችን ስላየው ነው። የጦር ሰፈር ነው። እንደውም በተኩሴ ወታደሮችን ገድያለሁ፣ አቁስያለሁ የሚል መግለጫ ሰጥቷል። ይሄ እንግዲህ ድርድሩ እየተካሄደ ነው። ይሄንን ምክንያት አድርጋ ተኩሱ ሮኬቱ የተደረገበት ቦታ እንትን አጠገብ ነው። ካሪም አቡል ሳሌም ሻሎም ማቋረጫ የሚባል ቦታ ነው። ይሄ ፍልስጤማውያን ለስራ ለመሳሰለው ወደ እስራኤል በፊት በብዛት ነው የሚገቡት። በዛ ይገባሉ። አንዳንዴም ለሕክምናም ጉዳይ ወደ እስራኤል በሚገቡ በዛ ነው የሚገቡት እና በዛ ነው የሚወጡት። አሁን ይሄ ማቋረጫ ለእርዳታ እህል ማስገቢያ ጋዛ ውስጥ ያለውን የከፍተኛ ምግብ እጥረት ለማቃለል በዚህም በኩል በቀጥታ ከእስራኤልም በኩል የእርዳታ እህሎች እንዲገቡ የተከፈተ ነው። አሁን በዚህ የሮኬት ተኩስ ምክንያት ይሄ በር ተዘግቷል። ዛሬ ይህን በር ዘግታለች እስራኤል።
በጣም አሳዛኝ ነው።
ስታየው የጨለመ ነው በእውነት ተስፋ ለማድረግ አስቸጋሪ ነው። እንግዲህ ደግሞ እየተከታተልን አዲስ ነገር ካለ የሚሆነውን እንላለን። የካይሮ ብዙ ተስፋ የጣለበት ድርድር አሁን የሚገኝበት ሁኔታ ይሄ ነው። ጦርነት፣ ሞት፣ ለቅሶ ከእስራኤልም ውስጥ እንደዚሁ ከፍተኛ የፖለቲካ ቁጣ ይታያል በግልጽ እንደተፋፋመ ነው። ዓለም ደግሞ ከአሜሪካ ጀምሮ አሁን ወደ እንግሊዝ እየተዛመተ ነው። የዩኒቨርሲቲ ተማሪዎች ይሄ ጦርነት ይቁም የሚል ዘመቻ ናቸው። ባለመውጣት ትምህርቶች እንዳይካሄዱ አንዳንዶች የሚመረቁ ተማሪዎች እንኳ ወደ ትምህርት ለመጀመር አስቸጋሪ የሆነ በአፈሳ ሁሉ ብዙዎቹ እየታሰሩ ነው ያሉት አሜሪካን እና ብዙ ከዚህ ጋር የሚነሱ የተለያዩ ነገሮች አሉ። ይሄ ሰደድ ወደ እንግሊዝም እየሄደ ነው እና እንደዚህ አይነት ውጥረት ላይ ነው ያለ ነው።
በጣም አሳዛኝ የሆኑ ነገሮች ናቸው ያሉት። እንግዲህ አለም፣ ለዛሬ ላቀረብከው ትንታኔ በጣም አመሰግናለሁ። ነገ ከዓለምነህ እንስማ ፕሮግራማችን ላይ እንገናኛለን። እስከዛው መልካም አዳር።
መልካም አዳር፣ መልካም የፋሲካ በዓል ብለናል አደል? ጠዋት በፔጄ ብያለው በዝግጅታችን። አሁን ደግሞ ማምሻው ነው። አመት በዓል ቆንጆ ነበረ ወይ አድማጮቻችን? አሪፍ አለፈ ወይ እንላለን። አመሰግናለሁ ኢሳያስ።
እኔም እንደዛው።
ይህ አዋዜ ነው። አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹሕ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት የሚያጣጥሙበት፣ ለመኖሪያ ምቹ፣ ለኢንቨስትመንት ተመራጭ፣ ከዲዛይን ጀምሮ እስከ construction ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። Compound ኡ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ ice skating አለው። በተጨማሪም ሁለት የመዋኛ ገንዳ፣ የ basket፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ franchise የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10% ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15% ድረስም ለተወሰነ ጊዜ discount አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ፣ በልዩነት የተገነባ። አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።